ልንገራቸው። በቀደም ያቺ ህፃን ልጅ ታማ እንደዛ surgery ዋን እያየን የሆስፒታል ወረቀት አምጪን ያልናት እኔና ሳራ ወልደናል፣ በህፃን ጨክነን አይደለም። ሙኒት ስታያት ስታለቅስ ጊዜ መረጃ ነው። ቆይ ማሚ ከመርዳትሽ በፊት መረጃ ነው ያልናት። ለምን ዞረን እኛ ሌቦች ስለምንባል ተካፈላችሁ። ስማችን እኮ ሌባ ነው። እኛ ስንረገጥ እኮ የሚከላከሉልን እኮ ተረጂዎች ሳትሆኑ እኮ የመዳም ቅመሞች እኮ ናቸው። አትንኳቸው፣ እነ ሳራን እነ ሙኒትን እነ ሀቢባን እያሉ የሚጮሁልን እኮ የመዳም ቅመሞች እኮ ብር የሰጡ እኮ አትንኳቸው እያሉ የሚጮሁልን። እናንተማ ከአንድ አካውንታችሁ እኮ በቀደም እኮ አሳያችሁ። እናቴ ትሙት ማሚ ዊኪ ፊት አውራሪ ብሎ የተወው እንደዛ ቁጭ ብለንለት tap tap እየተደረገ አንድ ሞኝ ነው ብሎ በእንትኑ በአንደኛው account በዛ account እርዳታ በጠየቀበት account ደግሞ እነ ዮዳቤ ጥቅም ባይኖራቸው እኮ እርዳታ አይረዱም ብሎ ሲኮምት ሚኪ ብሎ ተወ ተወ። ገባችሁ? ስለዚህ መረጃ ስትጠየቁ አታጉረምርሙ። ይሄ ህዝብ ያለ ማስረጃ አይረዳም። ጥግ ድረስ መረጃ ትጠየቃላችሁ። ዶክተሩ መቼ ቀኑ መቼ እንደተጻፈ ሰዓቱ፣ የት ሆስፒታል፣ በምን original ነው ወይ የሚባለው ሁሉንም እንጠይቃለን። ለምን እኛ ስንሰደብ ስንረገጥ የተረዳችሁት ቤተሰቦችም ተረጂዎችም አንድ ቀን ቪዲዮ ሰርታችሁ ተከላከላችሁልን አታውቁም። የፈረደባቸው እነዚህ ሰው ቤት የሚንከራተቱት ጨለማ ውስጥ AC ፀሐይ የሚፈራረቅባቸው እነሱ ናቸው ለእኛ ድምጽ እየሆኑ ያሉ። ሰው አትስረቁ፣ እኛ በሰጠነው እናንተ ማን ሌባ የምትሏቸው ብሎ የሚከላከሉ
የአዚዛ ደግሞ በዛ፣ ወላሂ ላዚም በዛ። የአዚዛን አበዙት። ተነፈሽ ብለው እሷ ላይ አደረግሽ ብለው እሷ ላይ የምትደርስላቸው የምታደርግላቸው እሷ፣ የሚነሱት እሷ ላይ። ይቅርታ ይጠይቃል። ሲጀመር እሱን
ጠባን ይጠይቃል። ይሄ ግዴታው ነው፣ እንደ ግዴታው ነው የምናይበት። እኛ ሁሉም ሰው በዝነት አይደለ፣ ሁሉም በረህመት አይደለ ሊረዳ ያለው ሁሉም ሰው እኮ እዚህ ሁላችንም ስራችን ስራውን ትተን ነው። ማንም የአባታችን ላይ ወንድማችን እኔ ቤት እንደ እናንተው ነው social media ላይ የማውቀው። ስለዚህ ሰው ሊረዳ እስከቀረበ ድረስ ትሁት ነው መሆን ያለበት። ግን ወላሂ ነው የምላቸው ያጀማ ስህተት አለ። አዚዛ ግን በጣም ይቅርታ ማኩ፣ በጣም ይቅርታ አፉ በይን።
ይምጣ ፎዝዬ ይምጣና አሁን ምን እንደሆነ ታውቂያለሽ? ይምጣና እኛ የምናስረዳው ይረዳና ይህንን ነገር ለማድረግ ፍቃደኛ ነው ወይ?
ልደውልለት።
ገባሽ? ፍቃደኛ ነው guys። አሁን እናንተ ሁላችሁ ሌላ ቤት ራሱ እናንተ ኡስማን ኡስማን ብላችሁ ስትጽፉ እናንተ ምርታህ እንድትሆኑ የተጠየቀውን ነገር ማቅረብ አለበት። እኔ ቤት ይሁን ሳምበቲ ቤት ይሁን ማንኛውም ሰው እሱን እርዳታ ለማድረግ የተጠየቀውን ነገር ማቅረብ አለበት። መቼም አንድ ሰው ሌባ የሚባለው ከኪስ ስላወጣ ስለሰረቀ ብቻ አይደለም። ብዙ ነገሮች አሉ። ስለዚህ እናንተን እርዱ ብለን የምናመጣው ሰው purposely በቂ ማስረጃ ከሌለው ሌቦቹ እኛ ነን። የመጀመሪያው ሌቦች እኛ ነን። እናንተ እንድትዘረፉ እናንተ ሌላ ነገር እንዲደረግባችሁ እያመጣን እያሳየን ነው እንጂ እያመጣን እያስለቀስንባችሁ ነው እንጂ እናንተ አይደላችሁ። ስለዚህ እኛ መጀመሪያ ይህንን ነገር control ካላደረግን ሌላ ሰው ሊያደርግ አይችልም። በተለይ ቤቱን የሚከፍት ሰው that means በየቦታው ኡስማን ተመልሶ ቢሄድ መረጃና ማስረጃ ያስፈልገዋል። ስለዚህ መረጃና ማስረጃ የሌለው ሰው ደግሞ ለማምጣት ይሞክራል። ለምን ጠየቃችሁ ብሎ ደግሞ እንደዚህ የለበትም። ስለዚህ መረጃ ግዴታ ነው guys። በዚህ ደግሞ እመኑ። ለምን የእናታችሁ ልጅ አይሆንም? እናንተ አንድ ሳንቲም የምታመጡት የሰው ቤት ፈግፍጋችሁ የሰው የማንንም የህፃን ዳይፐር ቀይራችሁ የሚበላ ተቆልፎባችሁ እንደኛ እንኳ ቂጣችሁን እያነጠነጣችሁ አይደለም። አብዛኛው የሚረዳው ማዳም ቤት ያለ ነው። ውጭ ያለው ከየት ተርፎት ነው የሚረዳው? ማንም አይረዳልሽም። ስለዚህ እናንተን አምጥተን ስናሳያችሁ በመረጃና በማስረጃ ይሁን። ያለበለዛ no መቼም ቢሆን መቼም እናንተን ከመግደል አይተናነስም። ብራቸውን ወሰዱባቸው ስንል እንጮሃለን። ብራችሁን ከመውሰድ አንተናነስም እኛ። ስለዚህ guys ፈርዶስን follow አድርጓል። መረጃ ብለን ኡስማንን መጠየቃችን ስህተት አይደለም። ይህንን ስለጠየቅን ደግሞ እንደነወር መናያው
አንዴ ልናገር።
አሊ አሊ ተራ አንተ ጠብቆልኝ እንዲህ መናናት።
ይቅርታ ሁላችሁንም አንዴ ልናገር ብዬ ነው። እኔም ብዙ ብዙ ፈተና ገጥሞኛል፣ እንዲህ በእምነት በእንደዚህ ሰው በማለት ምናምን የሚባለው ማለት ነው። መጀመሪያ ነገር እኔ ታመምኩ ብዬ ስመጣ ቁስሉን በሽታዬን አላሳያችሁ ለእናንተም ሊዘገንን ይሆናል በውስጥ ልላክላችሁ ብሎ ከእንደገና ደግሞ ማስረጃውን ልኮ ስንት አለ ቆሞ የሚለምነን። እኔ message ማሳየት ይችላሉ። ስንት ሰው በሽታውን እንዲህ እያደረገ የሚልክ ማለት ነው። ለምን ተጠየቅኩኝ ብሎ እንደዚህ አይነት ሰው ደግሞ ይዞ የመጣውን ሰው መናገር ማለት በቃ መታከም አይፈልግም ይህ ሰው ማለት ነው። መረዳት አይፈልግም ማለት ነው።
አንደኛ፣ ሁለተኛ ልክ ናችሁ ሁላችሁም ቢሆን መጨረሻ ላይ ሰው አያመሰግንም። የታከመውም ሰው አያመሰግንም፣ የዳነውም ሰው አያመሰግንም፣ የተረዳውም ሰው አያመሰግንም። አንድ ግን ስህተት ቢገኝባችሁ፣ አንድ ስህተት አይደለም ነው ወሬ ቢገኝባችሁ መጀመሪያ እጁን የሚያነሳው ያ የተረዳው ሰው ነው። ስለዚህ አሁንም ይቅርታ ብቻ ማለት ሳይሆን ይሄን ልጅ ፈቃደኛ ነህ አይደለም ሁላ ተብሎ መጠየቅም የለበትም። እሱ ነበር መለመን የነበረበት ሲጀመር፣ እንኳን አይደለም ሊሰድብ ይቅርና ማለት ነው። ሌላው ደግሞ ይሄ ማስተዛዘን የሚባለው በቃ ሆድ ብሶት ነው ምን ብሎት ነው ሆድ
በነገራችን ላይ አዚዛን ሰድቧት አይደለም guys፣ ስድብ አፍ አውጥቶ ስድብ ሳይሆን አዚዛን አንቺ ነሽ መረጃ ይምጣ እያልሽ የምታነሳሽብኝ አንቺ ነሽ፣ አንቺ ነሽ እንደዚህ ያደረግሽው ነው እያላት ያለው እንጂ እንደዚህ ነሽ እንደዚህ ነሽ እንደዚህ ነሽ ብሎ አይደለም የሰደባት። እሺ guys በደንብ አዳምጡ። አዚዛን እያላት ያላት እና አንቺ ነሽ መረጃ እንዲመጣ የምታደርጊው እንጂ ማንም ሰው check አላደረገም ነበረ ነው ያለው። እሺ ሰደብ አይደለም። ነገ ደግሞ ሄዳችሁ
ደግሞ ጭራሽ የተናገረችው ነገር የለም፣ ያለችውም ነገር የለም።
ሌላ እሷ ምንም አላት እንጂ አዎ ሌላ ቦታ ሄዳችሁ ሰደባት እንዲህ አላት እያላችሁ ደግሞ እንትን እንዳትሉ እሺ፣ እንዳታቀሳሰሩ።
ከቃሏም አልወጣም።
እሺ አሁን ተናገር አለ።
እሺ እንዴት ነህ? ሁላችሁንም ሰላም ብያለሁኝ። እኔም በዚህ በኦስማን ጉዳይ ነውና ማለት ነው። አሁን መሲና አንቺ የተናገራችሁን ነገር ትክክል ነው። እኔ ልጁ ጋርም እኔም ጋር እናወራል። ያው በውስጥ እንደዚህ አይነት ነገር ይሄ መረጃ እንጣ ብሎ መጠየቅ ማንንም ሰው ሊያስከፋም ሆነ ሊያስቀይም አይገባም። በነገራችን መረጃ መጠየቅ ይሄ ከምንም አይነት መንገድ ጋር ሊገጣጠምም ሊገናኝ የሚችል ነገር አይደለም። የታመመ ሰው መረጃ ያመጣል። ምክንያቱም እንኳን የሚረዳ ሰው ቀርቶ ቤተሰብ ራሱ የሆነ ነገር ስትፈልጊ እስኪ መሆና ነው ብሎ ነው ጫማ ሲቀድር ጫማ መቀደዱ ማሳየት አለብህ፣ ግድ ነው። ስለዚህ መሰደብም ሆነ ምንም ይሄ እንትን ማለት እንትን አይለውም፣ ይረዳል። እኔ ባለፈው አንቺ ስትይ ሰምቼ ማለት ነው መሲ እና ሳሪ ስትሉ ሰምቼ ከ follow ይልቅ የብር challenge ይጀመርለት ባላችሁት እኔም በዛ ነገር ተስማምቻለሁ። ግን አሁን መረጃ ይምጣ ካላችሁ ሰው እናንተ ለማስረዳት ፈቃደኛ ከሆናችሁ እሱ ሙሉ መረጃ ማሳየት መቻል አለበት። ያንን ምንም ችግር የለውም። በቃ ሰው ምክንያቱም ሰው የሚያመጣው የትም እንትን ብሎ
ማና ግባ አልፈልግም አልኩ እኮ አትበል። ለምን አልፈልግም ትላለህ? ወንድ
ኡስማን እንደሱ አይደለም።
ኡስማን ስርዓት
ሌላ ነገር ነው የሚያስመስለው። እኔ አንድ ነገር ልንገርህ።
ስርዓት
እኔ አሁን ቆይ አንድ ጊዜ
ይኸው እዚህ ጋር ይኸው አልፈልግም አልኩ እኮ እያለ ነው።
comment ኡን አጥፉበት።
ቆይ አንድ ጊዜ አታጥፉበት
ይናገር ና በአንደበቱ ይናገር። ሙኒቴ አይሻልም ውዴ?
እኮ ይሄ ሌላ ነገር ነው የሚያስመስልበት።
ሳራ ሳሪ አንድ ነገር ልናገር።
መረጃ የሌለው ሰው ነው የሚያስመስለው።
ሁላችሁንም ይቅርታ፣ እኔ አዚዛንም ቢሆን ይቅርታ ከፈለገች ይቅርታ ለንግግሬ። ግን እኔ አንድ ነገር እዚህ ጋር የምላችሁ ነገር እኔ ከዚህ በፊትም ገንዘብ ተዋጥቶልኝ ገንዘብ በልቼ ከሆነ ከዚህ በፊት የተዋጣልህን ገንዘብ ምን አደረግከው በሉኝና ማስረጃ ልስጣችሁ። 4 ነጥብ።
ኡስማን አይደለም አይደለም አይደለም።
ሳሪ አዳምጪኝ፣ ሳሪ አዳምጪኝ፣ please አዳምጪኝ፣ እስከ መጨረሻው አዳምጪኝ። አይደለም እኔ ገንዘብ ተዋጥቶልኝ እና አቡ አሚራ ከዚህ በፊት እና አቡ አሪም እነ ሰይድ ረባቡ እና አቡ አሚራ እነ ጥጋቡ እነ ሚነወር ተሰብስበው ገንዘብ አዋጥተውልኝ ተጠይቀዋል ወይ?
እንዴ
ተጠይቀዋል ወይ?
አንተ አማርኛ ይገባሃል?
እና እነሱ
ቆይ ሳሪ አንድ ጊዜ አንተ ኦስማን፣ እኔ አንድ ነገር ልጠይቅህ።
እኔ process ላይ የሕክምና process ላይ ነው ያለሁት። አንድ ዶክተር ነው አንድ ዶክተር ጋር ነው ያለሁት።
Process ኡ እኮ እሱን እኮ ነው አምጣ የተባልከው።
አንድ special ያለሁት አሁን
ምን ሆነሃል?
Process የት አለ እንዴ? ኡስሚ የተጠየቀው እኮ እሱን ነው።
እሱን እኮ ነው የተጠየቅከው።
እና አቦ አሚራ ስላልተጠየቀ
ታዲያ ቆይ ቪዲዮ ክፈቱና ላሳያችሁ።
ስለ በፊት
አሁን ቪዲዮ ክፈቱና ማስረጃ ላሳያችሁ። እሺ
ክልክል ነው፣ ክልክል ነው፣ እንደዛ ክልክል ነው።
ወረቀት አለ አይደል? አንተ
አንተ የ medical ወረቀት እኔ የአንተን የ medical ቆይ አዳም፣
እሺ እኮ ሂደት ላይ ያለሁበትን ላሳያችሁ። እሺ ክፈቱልኝና ቪዲዮ እኔ ሂደት ላይ መኖሬን ላሳያችሁ።
አይሆንም፣ አይሆንም፣ አይቻልም፣ አይቻልም፣ አይቻልም።
ሙሉ ማስረጃ ላሳያችሁ። ሙሉ
እንደሱ እኮ አይደለም ኡስማን። አንተ
ቆይ ሳሪ፣ እኔ ላስረዳ። ይኸውልህ ኡስማን
አንድ ጊዜ ይግባው። ይኸውልሽ የሚመጣውን ወረቀት እኮ እኔ ወይም መሲ ወይም አንቺ አይደለሽም የምናነበው፣ ዶክተር የሆነ ሰው ስለ ምን እንደተጻፈ እዛ ጋር ምን ይገባናል እኛ። የ medical ቋንቋ እኮ ራሱን የቻለ የተለየ ነው። አንድ ዶክተር ጋር ወስደን አዎ ይሄ ወረቀት እንዲህ እንዲህ ነው የሚለው ትክክል ነው እኮ ብሎን ነው እንጂ የምናመጣው ያንተን የ medical ወረቀት ማንም አይገባውም እዚህ ጋር። ይሄንን እዚህ ጋር ዶክተር አይደለንም የተቀመጥነው።
አይደለም ማሚ፣ እሱ ብቻ ደግሞ ሳይሆን ብር የተጠየቅበት ለምሳሌ በቀደሟ ልጅ የከሊፋ ሆስፒታል እዚህ ዱባይ ላይ ኡስማን አዳምጥ፣ 27,000 ድርሃም ብሎ በስነ ስርዓት የብሩ መጠን ጽፎ ለሕክምናው የሚያስፈልገው ይሄ ነው ብሎ ጽፎ የጻፈልህን ዶክተር የጻፈልህን ማስረጃ ነው አምጣ የተባልከው እንጂ ሂደትማ በሂደት ምን ያህል ብለን ነው?
እኔ እኮ ገና እየመጣሁ አይደለም እኮ ሳሪ፣ አድምጡኝ። እኔ እኮ ገና እየመጣሁ አይደለም አዲስ እኮ እኔ በሕክምና process ላይ ነው ያለሁት ማለት።
ቆይ፣ የተጠየቅበት የሕክምና ወረቀት የብሩ እንትን ዶክተር የጻፈልህ ወረቀት አለን?
እኮ አላዳመጣችሁኝም እኮ።
አሁን አውራ።
ብታዳምጡኝ የኔን ሀሳብ
አውራ።
እናንተ የምታወሩኝ ነገርና አሁን እኔ የማወራው ነገር አልተገናኘም። እኔ አሁን ያለሁት እዛው ዶክተር ውስጥ ነው ያለሁት፣ process ኡ ላይ ነው ያለሁት። የኔ case የብልቱ case ስለሆነ የኔ case አንዴ የሚያልቅ ስላልነበረ እዛ ያው ዶክተር ነው عملية የሚያደርገኝ። እዛው مستشفى ውስጥ ያለሁት እኮ አልወጣሁም። የገንዘብ ተጨማሪነት ነው አሁን እዚህ ጋር የሚኖረው እንጂ እዛው process ውስጥ ነው ያለሁት እያልኳችሁ እኮ ነው ያለሁት። በዚህ process ውስጥ መሆኔን የምትፈልጉ ከሆነ ሙሉ document አለኝ። እንኳን አይደለም ሲዲ ሳይቀር አለ። የዶክተሮች የ مستشفى ው ሲዲ ሳይቀር አለ። عملية የሚያደርጉብኝ ሲዲ ሳይቀር አለላችሁ። እኔ ያለሁት እዛው
ስንት ብር ጎደለህ አሉ ኡስማን? ስንት ብር ጎደለህ አሉ? ስንት ብር ጨምር አሉ?
አሁን እኔ አሁን የጨረስኩትን عملية አሁን እኔ እዚህ መናገር አልፈልግም። ልንገራችሁ ግን እኔ ከዚህ በፊት عملية ያደረግኩት የቱቦ ማጠር ስለነበረ ያንን ቱቦ ማጠር عملية አድርጎኛል። አሁን ያ ቱቦ ስላጠረና እንደገና ደግሞ ወደታች እየሳበች ስለሆነ ተመልሼ عملية ልቀደድ ነው። አሁን የጨረስኩትን ገንዘብ መልሶ ይጠይቀኛል። አሁን እኔ በውስጥ እነግራቸዋለሁ ብዬ
ይጠይቀኛል። No, ገና ይጠይቀኝ። በቃ ኡስማን እንደዚህ አድርግ። አሁን ቀላሉ መፍትሄ ይኸውልህ፣ እኛም ሰዓታችንን ከምንፈጅ ቆይ ቆይ፣ አንተ ገና ሂደት ነው እያልክ ያለው።
አልጨረስኩም።
ስለዚህ ሄደህ ሆስፒታሉ የጠየቀውን የብር ወረቀት ይዘህና ትረዳለህ። አብሽር።
ሆስፒታል ውስጥ ነኝ እኮ አለ ኡስማን፣ ሆስፒታል ውስጥ አለ።
ሆስፒታሉ እኮ ታዲያ ምን ያህል ሂሳብ እንደሆነ እኮ ይነግረዋል።
እኔ ሆስፒታል ውስጥ ነኝ እኮ ያለሁት። እኔ እኮ አዲስ አይደለም እኮ ሆስፒታል ውስጥ ነው ያለሁት። ከሆስፒታሉ እኮ አልወጣሁም። ሆስፒታል ውስጥ ነው ያለሁት እኮ አሁን እኔ።
እሺ አውራ እስቲ ጨርስ።
እኮ ይኸውልህ እነሱን ማለት ያለብህ የምትጠይቃቸው እኮ የሚቀጥለው surgery በግምት ምን ያህል ይፈጃል?
እሺ ቪዲዮ ክፈቱልኝና ላሳያችሁ፣ የተወሰነ ነገር ላሳያችሁ እኮ አልኳችሁ።
አልገባውም እኛ የምንለው።
አይደለም።
ኡስሚ ተረጋጋ። ቪዲዮ አሁን ወረቀት መታየት አይችልም፣ live ላይ ይዘጋል እየተባለ ነው።
አይደለም፣ ወረቀቱን አያሳየም ፎዝዬ። ግን እሱ የተጠየቀበት የብር መጠን ካለ እኮ ለአንቺ ቢላክላት በቃ እሱን እኮ ነው የምንፈልገው። እስሚ የምታሳየው ወረቀት ነው ወንድሜ።
እንደ አዲስ ካልተጻፈ የሚያጽፍ ችግር የለውም።
ኡስማን የምታሳየን ቆይ guys።
ኡስሚ አብሽር ተረጋጋ።
እንደ አዲስ አላጻፍኩም። እኔ ሕክምና ሂደት ላይ ነው ያለሁት፣ እዛው ሂደት ላይ ነው ያለሁት እኮ ነው የምላችሁ። እኔ ሂደት ላይ ነው ያለሁት። እኔ ውሸቴን ከሆነ እናንተ አላመናችሁ ከሆነ ሕክምና ሂደት ላይ ነው ያለሁት። ይሄንን ሙሉ በአካል መጥቶ ሰው ማየት ይችላል። በአካል አይደለም በዚህ ሌላ በአካል መጥቶ ማየት ይችላል። ከዶክተሩ ጋር ማውራት ይችላል እኮ።
አይደለም፣ አይደለም።
ሰው አምኖሃል።
ይኸውልሽ
ሁሉም ሰው አምኖሃል። ግን ወረቀት ፈለገ፣ ማስረጃ ፈለጉ። ኡስሚዬ
ታዲያ ሁሉም ሰው ካመነኝና ህዝብ አምኖኝ ከሆነ እንርዳው የሚሉት እዚህ ጋር ሌላ የተለየ ነገር እኮ የለውም። እኔ مستشفى ውስጥ ነው ያለሁት። አንድ ዶክተር ነው عملية ያደረገኝ። አሁንም عملية የምደረገው እዛው ነው። አሁንም ከዛ مستشفى አልወጣሁም።
እኮ ኡስሚ የእኛ ጥያቄ እኮ አልገባህም። عملية ልትደረግ ነው። አሁንም እዛ ውስጥ ነህ ሳ ወንድሜ። ግን የተጠየቅከው ብር ምን ያህል ነው?
እኔ አሁን عملية ያላደረግኩበት የጨረስኩት 20,000 ብር ነው። አጠቃላይ የምነግራችሁ ነገር 20,000 ብር ነው። እስከ መድኃኒት ውስጥ ተምኖ 20,000 ብር ጨርሻለሁ። አሁንም መልሼ عملية የማደርገው ተመሳሳይ ነው። Case ኡ ያው ነው። ተመሳሳይነቱ ምንድን ነው? በውስጥ እነግራችኋለሁ ያልኩት አሁን እንደዛው ቀደው ቱቦ የማስረዘም ስራ ስለሆነ የሚሰሩት ያንን ነው የሚጨርሰው። በቃ የኔን ወጪና እዚህ ያለሁበትን ወጪ የምቆይበትን ማንም ሰው የለኝም። ግን ይሄንን ብላችሁ ካሰባችሁ ከ20 እስከ 25,000 ሪያል ካዋጣችሁልኝ ይበቃኛል ብዬ ያልኩት ለዛ ነበረ።
ጥሩ እሺ ኡስሚ ትክክል። አሁን በቃ አገኘሁህ። ስለዚህ አሁን አንተ ቀጣይ step operation ለማድረግ የዛኑ አይነት ስለሆነ ይሄ ያስፈልገኛል ነው የምትለው። ትክክል። ይሄ አንተ ግምት ነው። ነገር ግን ወንድሜ በቀጣይ step አሁንም እዛ ሆስፒታል ውስጥ ነህ፣ ኦፕሬሽን ስለሚያስፈልግህ ይሄን ያህል ብር አምጣ የሚል ወረቀት ሰጥቶሃል ወይስ አልሰጠህም?
አልሰጠኝም። መቼ ወጣሁና ነው። አሁን እኮ ገና ቁስሌ እያገገመ እኮ ነው። አሁን እኮ ስራም ተከልክሌ እኮ እቤት ውስጥ ነው ያለሁት እኮ።
Okay። ስለዚህ አሁን አንተ ይሄ ዶክተር በድጋሚ
አሁን የተፈጠረብኝን ነገር ልነግራችሁ ነው የፈለግኩት እኮ። እኔ አሁን የተፈጠረውን ነገር በውስጥ ልንገራችሁ ነው እኮ። አሁን እዚህ ጋር የተፈጠረውን ነገር ልንገራችሁ በውስጥና ተረዱ። በቪዲዮ መልኩም ላሳያችሁ ፈቃደኛ ከሆናችሁ ሶስት አራት ሰዎች እዩ።
እንደዛ ሳይሆን በቃ እንደዛ ሳይሆን አሁን ምንድን መሰለ ማድረግ ያለብን፣ አንተ ዶክተሩ ሁለተኛ step operation እንዳለ ነግሮሃል፣ sure ነህ። ስለዚህ ምንድነው ሉዛ አርፈሽ ተቀመጭ፣ አይመለከትሽም፣ አይመለከትሽም፣ አርፈሽ ተቀመጭ። ምንድን ነው የምታለቀልጭው? እንጠይቀው። ህዝብ የሚረዳው እሱን ግልጽ አድርጎ ሲናገር ነው። ስለዚህ አሁን ምን እንደሆነ ታውቃለህ ወንድሜ ኡስሚ፣ አንተ አሁን ምንድን ነው ማድረግ ያለብህ? ዶክተሩን ታማክረዋለህ። ምን እንደምታማክረው ታውቃለህ? እኔ ሁለተኛ ኦፕሬሽን ወይም ሶስተኛ ኦፕሬሽን እንዳለ ነግረኸኛል። ለዚህ ለኦፕሬሽን የሚያስፈልገኝ ብር ዶክተር ምን ያክል ነው? እኔ አሁን ብር ጨርሻለሁ። ህዝብ እንዲረዳኝ ነው የምፈልገው። ስለዚህ ምን ያክል እንደሆነ እባክህ በመረጃ ስጠኝ ብለህ ጠይቀው። በቃ በደን ይሄ በጣም simple ነገር ነው ወንድሜ። በቃ ይህን ብቻ በል።
እኔ እኮ ታዲያ ይሄንን እኮ ሳሪንም ነግሪያት እንትና ነግሪያት ነበረ። Sorry በጣም አዚዛን ነግሪያታለሁ እኮ። አዚዛን እኮ እኔ አዚዛ እዚህ ስለነበረች እኔ አዚዛን በአካልም ቢሆን እንገናኛለን። እህቴ ነሽ፣ እኔ አንቺንም በአካል እንገናኛለን። እኔ እንዳውም እንደ ወንድምሽ ያለብኝን ችግር ለራሱ እኔ ባሳይሽ ነውር የለውም። ታማሚ ሆኜ እንጂ ሌላ አይደለም። ያለውን ነገር እንደ እህቴ እንኳ ራሱ ባሳይሽ ችግር የለውም። አንቺ ያለሽበትን መጥቼ ሰላም ብዬሽ የምመለሳለሁ ብዬ ጨምር ነግሬያታለሁ። ያለሁበት ሁኔታ አሁን ሳሪ እንደነገርኩሽ እዛው ሂደት ውስጥ ስለሆነ ያለሁት ነው። እንደ አዲስ እየመጣሁ አይደለም። አሁን እኔ ስራም ተከልክያለሁ። ስራ እንኳ ራሱ የተከለከልኩት ከ3 እስከ 6 ወር ነው። ምክንያቱም አመልያ ሙሉ በሙሉ ብልት ተቀዶ ስለተሰራ እኔ ያለሁት ቤት ውስጥ ነው። አሁን እኔ ጋር የተፈጠረው ችግር ደግሞ በውስጥ ልንገራችሁ ያልኩት መጀመሪያ ከተሰራውና አሁን ከተሰራው የመጣብኝ ችግር ይሄ ይመጣል ተብሎ አልታሰብም። ምክንያቱም ይሄ ሌላ ራሱን የቻለ ችግር ነበረ። ስለዚህ ይሄንን በውስጥ ላስረዳችሁ ብዬ የነገርኳችሁ ለዛ ነው። አንደኛ እዚህ ማውራት ይከብደኛል። ወንድ ልጅ ነኝ። ቢያንስ ምንም ቢሆን ስለ ብልት ማውራት ይከብደኛል። እንደዚህ ነው ብዬ መናገር ለራሴ ቪዲዮም ተሰርቶ ባይ ራሱ ሳቀቃለሁ እና ያለሁበትን ቦታ በውስጥ ልንገራችሁ፣ በቪዲዮ መልኩ ማሳየት ጭምር እችላለሁ። ችግር የለብኝም።
ኡስሚ አይደለም ኡስማን አሁንም እየተረዳኸኝ አይደለም።
ከዚህ በፊትም ማሳየቻለሁ። ከዚህ በፊትም
ከይቅርታ ጋር አሁንም እየተረዳ
ሳሪዬ፣ ሳሪ አንድ ጊዜ ይቅርታ፣ እኔና ኡስማን ለብዙ ሰዓት አውርተናል። ነገሮቹ እነዛው ናቸው የሚደጋገሙት። እኔ ግን በ2000 ህዝብ ፊት የምናገረው ኡስማንን ያልኩት የዶክተሩ ለኦፕሬሽኑ ስንት ብር ያስፈልግሃል በግምት እንኳ ይንገርህና መተህ ለሳሪ ንገራት፣ ኋላ ሰው ግራ እንዳይጋባ ብዬ ባልኩት ጥያቄ የሚሰጠኝ መልስ ዝብርቅርቅ ስላለብኝ ነው የሰጠኝን ወረቀት ወደ አንቺ የላኩልሽ።
እሺ ችግር የለም አዚዛ፣ አሁን አንቺ አትናገር። አሁን ኡስሚ አንድ ነገር እናድርግ። በአካባቢ በአንተ አካባቢ ያለ ሰው እናርግና አንተ ጋር ቅድም ሆስፒታል ነኝ ብለኝ ነበር፣ አሁን ደግሞ ቤት ነህ ብለኛል። ችግር የለም። አሁን ምንድነው ማድረግ ያለብን መሰለህ? አንድ ሰው አንተና ሌላ ሰው እናድርግና ሆስፒታል ድረስ ሂዶ
አይ እኔ ሆስፒታል አይደለሁም። እኔ ሆስፒታል ነኝ አላልኩም። ከሆስፒታል ወጥቻለሁ።
እሺ ወንድሜ።
ከሆስፒታል እኮ ወጥቻለሁ። ቤት ነው ያለሁት። እኔ process ኡን እኔ አልጨረስኩም ማለት ነው እንጂ።
እሺ ኡስሚ በቃ ችግር የለም ተወው፣ ይሄንን እንለፈው። አሁን ምንድነው ማድረግ ያለብን መሰለህ? በአንተ አቅራቢያ ያለ ሰው እናርግና አንተ ትሆኑና ትሄዱና አብራችሁ ዶክተሩን ታነጋግራላችሁ። ያ ሰው አብሮ የሄደ ሰው ያነጋግርልህ። ከዛ በኋላ ምን ያክል ነው የሚያስፈልገው፣ መቼ ነው ኦፕሬሽን የሚሆነው፣ እስከ ስንት ጊዜ ይፈጃል፣ ስንትስ ይፈጃል ተብሎ ይነገርና ይሄን ይሄን ያህል ይፈጃል፣ ይሄን ያህል ጊዜ ይፈጃል፣ ስለዚህ ይሄን ያህል ሲያመጣ ነው ኦፕሬሽን የሚሆነው ብለው ይበሉንና ከዛ በኋላ እኛ መዋጮውን እንጀምርልን። በዚህ ትስማማለህ ወንድሜ?
አልጨረስኩም። አሁን ገና ነኝ። አሁን ቀን ተሰጥቶኛል። አሁን ዶክተሩ ገና አይቶኝ ነው ይሄ ቁስል አሁን ተመልሶ አመልያ ለመደረግ የሚችልበት ሁኔታ ላይ ነው ብሎ ሲለኝ ነው። አሁን ገና ነኝ። አሁን እኮ አመልያ ተደርጊያለሁ። እዚህ ጋር አመልያ የተደረገው
ሳሪ ወይ እኔ ልውረድ እና ሌላ ሰው ይግባ። እኔ ወይ ላውራ በማርያም ሳሪ።
አውሪ ታዲያ ማሪ መሽከለ
አይ አይደለም ሳሪ፣ ቅጥል ስትይ እያናደድሽኝ ስለሆነ እኮ ነው በማይሆን ነገር። ኡስማን እንደው በፈጣሪ እኔ አንድ ነገር ነግሬህ ልውጣ። በመጀመሪያ እኔ አሁን ሆስፒታል ነኝ፣ መውጣት አልችልም አልክ። አንደኛ mute አድርግሽ ኡስማን በእናትህ Mute አድርግና ከዛ ስህተት ተነግሮ ወደ እንትን ወደ መስመር እንድንገባ ማለት ነው። ከዛ ደግሞ ቪዲዮ ክፈቱልኝ ሆስፒታል ነኝ ብለህ ሩዋንዳ አድርገው እኔ ቪዲዮ ስጠብቅ እቤት ነኝ ያለሁትኝ። ስለዚህ አሁን ያለሁት ገና ስራ እንኳን እንዳትሰራ ተብያለሁ። ዶክተሩ ያዘዘልክ ስራ እንዳትሰራ ከቤት እንዳትወጣ ለ6 ወር ብለዋል። Fact ኡና ሀቁ ይሄ ነው ከአንደበትህ የተረዳሁትኝ ማለት ነው። ስለዚህ ኡስማን አንተ 20 ምናምን ሺህ ብር የተጠየቅበትን ወረቀት ስታመጣና በቃ ወረቀት አምጣ፣ የሕክምና ማስረጃ የተጠየቅበትን document ስታመጣ ህዝቡ ገንዘብ ይሰጣል። አለበለዚያ ግን ዶክተሩ እቤት ተቀመጥ ቁስልህ ያገግም ያለህን መጥተህ አመልያ ልደረግ ነው ብለህ አንተ ገና አመልያ ልደረግ እችላለሁ ብለህ ነው እርዳታ እየጠየቀን ነው ሀቢቢ። አሁን ላይ ደግሞ ሊሞቱ የደረሱ ስንት ሕክምና የሚያስፈልጋቸው አሉ። ጊዜያችንን ሰዓታችንን
ኧረ የምታወሩን አርሚ።
ምኑ እንዳርመው
አንተ የምታወሩን ነገር አርሚ፣ አርሚ። እኔ አላልኩም።
ዶክተር አላለህም እኮ፣ መረጃ አምጣ። በቃ ሳሪ ምንም ማስረጃ በሌለበት ለምንድን ነው እቤት ነኝ አለ። ትንሽ ቆየት ብሎ ሆስፒታል ውስጥ ነኝ አለ። ትንሽ እንደ ተኳሽ ስፍራ እየቀያየረ እኮ ነው ያለው። አሁን ዶክተር እቤት ተቀመጥ ነው ያለክ። ስለዚህ የሕክምና ማስረጃ አዚዛ እዛ አይደለች ያለችው፣ ይዛው ትሂድና 20 ምናምን ሺህ ድጋሚ አመልያ
መሲ፣ አዚዛ ከዚህ በኋላ አያገባም።
አዚዛ አትሄድም።
ከዚህ በኋላ
ጨርሰናል። ስለዚህ አሁን ወደ እኔና ወደ ሀኒ ፋሽን አጀንዳ እንግባ። خلاص ሳሪ፣ ይሄ ምንም እንትን የተባለ እኮ ነው።
Guys፣ አዚዛ ሳትሆን ሌላ ሰው አብሮት ይሂድ። ኡስማን ሌላ ሰው አብሮት ይሂድ። አሁን ደግሞ እኮ ገና አልተጠየቅኩም፣ ቁስል ሂድ አንተ ብያለሁ ነው የሚለው። ስለዚህ ሳትጠየቅ ነው እንዲ እርዳታ የሚጠየቀው guys? ገና አልተጠየቀም እኮ ገና ምንም። አሁን እኮ ምንድን ነው ያለው? አሁን ያለው ምንድን ነው? ቆይ ተብያለሁ አለ። ስለዚህ ገና ገና አልተጠየቀም። ባልተጠየቀው ነገር ነው እያወራን ነው ማለት ነው። ነው አይደለም? እንደዛ ነው አሁን እያለ ያለው። አልገባኝም guys። እናንተ ናችሁ ኡስማን ብላችሁ አመጣችሁ። እሺ አልኩኝ፣ ልርዳው አልኩኝ። ግን እኔ ያለ ማስረጃ አልረዳም። ፎዚ አውሪ፣ አንቺ ታውቂያለሽ።
አንዴ ላውራ።
አውሪ። አዎ አንቺ አውሪ እስኪ።
ሳሪ፣ አንዴ ላውራ። ኡስማን አንድ ነገር መሲም ያልተረዳችው የንግግርም አንዳንዴ ልንገራችሁ ያጀማ እና አሁን እዚህ ያለን ሰዎች social media ላይ በደንብ ችሎታ ያለን ሰዎች፣ በንግግር ችሎታ የተካነ ሰዎች አለን። Even ውሸት እውነት አድርገን ማውራት የምንችል፣ እውነትን ደግሞ even ውሸት የሚመስልብን ሰዎች አሉ።
በጣም አመሰግናለሁ ሳሪዬ፣ ክበሪልኝ። አመሰግናለሁ። እኔ ከዚህ ደቂቃ በኋላ እኔ ገንዘብ አልፈልግም። በ follow አልፈልግም።
ኡስማን ተረጋጋ፣ silent
አትውጣ። አይደለም ገንዘቡን አትፈልግ፣ ግን አንተ እውነታ ይታወቅልህ።
አትውጣ ወንድሜ፣ ኡስሚ ቆይ አንዴ ወንድሜ።
አትውጣ። ቀጥይ ፎዚ።
እሺ ሳሪያ፣ ማለት የፈለገው ምንድን ነው? ሆስፒታል ነኝ የሚለውን ነገር ያጀማ ወሎ አካባቢ መቼስ ያደጋችሁ ልጆች ንግግሩ የሚጠፋችሁ አይመስለኝም። በእርግጠኝነት እዚህ ያላችሁ 85%ኡ የእሱ አማርኛ እርግጠኛ ነኝ ገብቷችኋል። ጥቂት ሰዎች ናችሁ ይሄ ነገር ያልገባችሁ። ኡስማን ሲል የነበረው ምንድን ነው? ሆስፒታል ማለት በሆስፒታሉ ክትትል ውስጥ ነኝ ለማለት ነው። በእርግጠኝነት የምነግራችሁ እኔ የሀገሬን ባህል አውቃለሁ፣ የሀገሬን ንግግር አውቃለሁ እውነት ለመናገር። ስለዚህ ኡስማን እያለ ያለው ሆስፒታል ውስጥ ነኝ ማለቱ አይደለም፣ ወይም ሆስፒታል ላይ ተኝቻለሁ አይደለም ያለው። ገብቷችኋል? ይሄን ነገር አንድ እንድትይዙልኝ ይፈልጋለሁ። እሱ የሚሳሳተውን ስህተት እንቶ ወደ ጎን እንበለው፣ የእሱን ስህተት ትተነው ብስጭቱንም ወደ ጎን ብለነው just ምን ለማለት ፈልጎ ነው ብለን ትንሽ ያኔ እንትን ማለት አለብን። ይሄ ማስተባበል አይደለም። እኔም እንደናንተ ነው የማውቀው ያጀማ። አሁን ልላችሁ የምፈልገው ምንድን ነው፣ ኡስማን
በትክክል እያልኩ ያለሁት እኮ ነገርኳችሁ። እኔ አሁን ፎዚያ እንዳለችው እኔ ያለሁት ሆስፒታል ነው ሳይሆን በሆስፒታሉ ክትትል ውስጥ ነው ያለሁት ማለት እዛ ሆስፒታል ውስጥ ነው አመልያ የማደርገው፣ ከዚህ በፊትም ያደረግኩት ማለት ነው። አሁንም እኔ ዶክተሩ በሰጠኝ ነገር ነው ያለሁት። አሁን እስከዚህ ጊዜ ድረስ ስራ እንዳሰራ ብሎኛል። ሁለተኛ አመልያ ለማድረግም ደግሞ ከዚህ እስከዚህ ጊዜ ድረስ አመልያ መልሰ መድረግ አትችልም። ምክንያቱም አመልያው ቁስሉ በደንብ መሻር ስላለበት እስከ መጨረሻው መሻር አለበት። ከዛ እነሱ አይተው ለሁለተኛ መቀደድ የሚያስችልብኝ ደረጃ ላይ ሲሆን ነው አሁን ተከልክል ያለው። እሱም የከለከሉኝ ከ3 እስከ 6 ወር ነው። የኔን የሰውነቴ መመለስና ቁስሉ መሻሩን ሙሉ ማገገም ካዩ በኋላ ነው ያን የሚቀዱኝ። ችግሩ እሳ ችግር ነው። አዎ ወሲ ማድረግ አልችልም። አሁንም ተመልሶ የተፈጠረው ችግር ወሲ ማድረግ አልችልም። ይሄንን የማውቀው እኔ ነኝ አይደለ? በውስጥ ላስረዳችሁ፣ ልንገራችሁ፣ ላሳያችሁ አልኳችሁ አይደለም እንዴ?
እሺ ኦስሚ፣ ስለዚህ አሁን
ይሄን የምትሰሙኝ ከሆነ አርጉልኝ።
እሺ በቃ አሁን ሰማን። ሁለተኛ አመልያ ለማድረግ ገና ነህ። ስለዚህ ሁለተኛ አመልያ ለማድረግ በሚያስፈልግ ሰዓት እኛ አለና ከጎን አይሻልም? ነው አይደል?
አዎ፣ ግን አሁን እኮ ይሄ ችግር እናንተ እንደምታስቡት ይሄንን አመልያ ልደረግ እችላለሁ የሚለውን ሳይሆን ማሰብ ያለባቸው አመልያ እንደምደረግ እኔ ጠንቅቄ አውቀዋለሁኝ። ዶክተሩና እኔ ሁለት አይነት ሰዎች ነን። እኔ የህመሙ ወይም ደግሞ የስሜቱ ተረጂ፣ ዶክተሩ ደግሞ የመቅደድ እና የመስፋት፣ ሁለታችን እንለያያለን። እሺ ይሄንን አስቡ። ሁለታችን ልዩነት አለን። አንቺ ስለ ስሜትሽ አንቺ ነሽ የምታውቂው፣ ስለ ቀዶ መስፋቱ ደግሞ ዶክተሩ ነው የሚያውቀው። ገብቶሻል? እኔ እዚህ ጋር ያለውን ነገር አመልያ ተደርጌ ይሄ ነገር ተመልሶ ይፈጠርብኛል ብዬ ባላስብም ይሄ ነገር ተፈጠረብኝ፣ ተመልሼ እዛ ቦታ ላይ ነው የምሄደው። አሁን ያለሁበት ሁኔታም እዛው ሙስተሽፋ ነው፣ ዶክተሩም ያው ነው።
Okay። ስለዚህ
ዶክተሩ እሱ ነው፣ ሙስተሽፋውም ያው ነው።
Okay። ስለዚህ አሁን ምን እንደሆነ ታውቂያለሽ ፎዚ፣ የሚሆነው ይሄንን ክትትሉን ጨርሶ ከዛ በኋላ ሁለተኛ አመልያ፣ ይሄ አሁን ያለውን አመልያ ለማድረግ ብር ይጠየቃል። ገባሽ? ብር ሲጠየቅ የዛኔ of course ይጠይቀዋል። ሳይጠይቀው አያደርገውም። የዛኔ ነው ለኡስማን የምናግዘው ማለት ነው አይደል?
አዎ፣ ኡስማንን ዶክተሩ already ማለት የሆነ ደረጃ ላይ እዚህም እሱ ኡስማንም አልናገርም የሚለው ነገር አለ። እኔም እዚህ ጋር መናገር የማልችለው ያን ነገር ደግሞ ኡስማን feel እያደረገ ነው። ያ ነገር ግዴታ ኡስማን ኦፕሬሽኑ ያስፈልገዋል። ግን ምንድን ነው ይሄ ብር እጁ ላይ ስለሌለ ግዴታ ከአሁን ጀምሮ መጫው ስላለበት ነው። ያጀማ እየተረዳዳነ ኦሳሪ የተረዳችሁኝ ይመስለኛል። ኡስማንም
ብሩ ስለሌለው ነገር ግን ይህንን ነገር እናንተ social media ላይ አውርታችሁ እንዲታገዝ ነው የምትፈልጉት። ገባኝ።
አሁን እንዲታገዝ ነው። Already ደግሞ እሱ feel አድርጓል። Already ዶክተሩ ምንድን ነው ይሄ ነገር ካልሆነ ኦፕሬሽን ተደርጓል፣ ግን ያ ነገር አሁንም እንደዛ ቦታ ላይ ካልደረሰ፣ እንደዚህ በግልጽ መናገር የለብኝም፣ ካልደረሰ የግዴታ ኦፕሬሽን ይደረጋል። ስለዚህ ለዛ ነገር ደግሞ ኦፕሬሽን የሰው ልጅ ምግብ ያስፈልገዋል፣ ትራንስፖርት ያስፈልገዋል፣ ቤት ወጪውን ያጀማ ሕክምና ብቻ ላይ ብር ትኩረት አናድርግ። ያጀማ ይሄ ልጅ በጣም ብዙ ነገር ነው የሚያስፈልገው። እንደ እህት እንደ ወንድም ሁላችንም አላህ የአላህ ራህመት አላህ ሊያወርድላችሁ እዝነታችን ያጀማ የእሱን ቁጣ እንመልከት። አላህ ላይቆጣብን።
ስለዚህ ፈርዶስ አሁን ይኸውልሽ ማህበረሰቡ ምን ጠየቀ መሰለሽ? እሱ የተጠየቀው ብር የት አለ ብሎ ሲል ይሄ ማህበረሰብ የሚጠይቀው ጥያቄ ትክክል ነው። ጥያቄው ትክክል ነው አይደል? ስለዚህ ማስረጃ ወይ የመሲ ማስረጃ ብሎ ሲል ኡስማን ገና አልተጠየቅኩም ግን ይህንን እንደማደርግ I'm sure ብሎ በኡስማን አንደበት ይህንን ተናገረ አይደል? እኛ ደግሞ ቃል እንገባለን። ኡስማን አሁን ከህመሙ አገግሞ በስነ ስርዓት ይሄ ብር ተጠይቆ ይህንን ነገር ለማድረግ የብር ችግር ከሆነበት እኛ ዋተን እንደምናግዘው ቃል እንገባለታለን። አሁን ወሬው ከተነሳ፣ ስለዚህ ወሬው የተነሳው እንዲታገዝ ነው። አሁንም እናግዘዋለን፣ ግን በቂ ማስረጃ ያስፈልገናል። ስለዚህ ይህንን ማስረጃ ኡስማን ደግሞ የሚያመጣው መቼ ነው? በቀጣይ ባለው step ስለሆነ ይህንን step ደግሞ እኛ 100% ከሁሉም ማህበረሰብ ጋር ሁነን ኡስማንን ባለም በሌለም ነገር ሁነን እንደምናግዘው በስነ ስርዓት ቃል እገባልሻለሁ። ህዝቡም ቃል ይገባል። ስለዚህ ዶክተሩም ይጽፍለታል፣ እኛም እናግዘዋለን። በዚህ አንስማማ።
Okay ሳሪ፣ ቆይ እሷ ፎዚ አንዴ ከመናገሯ በፊት እኔ አሁን የተረዳሁት ነገር ልንገርሽ ሳሪ፣ ምናልባት እሱ ግልጽ አድርጎ መናገር ፎዚ ግልጽ አድርጋ መናገር ካልፈለገች ምናልባት አሁን የተደረገው አመልያ normally ይሄ ልጅ ነገ የፍሬዘር ማለት በቃ ግብረ ስጋ ግንኙነት አድርጎ መውለድ እስኪችል ድረስ መታከም አለበት ነው fact ኡ፣ ይሄ ነው። ምንም እኮ ይሄ ህዝብ እኮ ይረዳል። ምን ይሄ እግዚአብሔር አያምጣብን እንጂ ነገ በእያንዳንዳችን ቤት ሊመጣ የሚችል ነገር ነው። ችግር የለውም። አሁን የተደረገው አመልያ normal እንትን ነው። አሁን ቀለል ያለውን ሕክምና ነው። ከባዱ ሕክምና ደግሞ ቀጣይ ስለሆነብኝ ምናልባት እስከ መውለድ፣ ለምሳሌ ይሄ ልጅ ግንኙነት አድርጎ እስከ መውለድ ነው የሚፈልገው እሱ ሕክምናውን። ኡስማንን አሁን ከፎዚ የተረዳሁት ነው። ከእሱ እኔ ምንም አልተረዳሁም። ከፎዚ የተረዳሁት ይሄን ነው። ስለዚህ ያ ከሆነ ፎዚ እሱ ልጁ አሁን ያለውን ሕክምና እንትን ይበል። ምናልባት ወንድ ልጅ ነው። ወንድ ልጅ ብልቱ ታሞ ምንም መንቀሳቀስ አይችልም። Normal ለምግብም ለእጁም ለታክሲም ይዋጣለት ከሆነ ያንን normally እናዋጣለን። ከዛ ዋና የህክምናው ደግሞ የቀጠሮ ቀን ሲደርስ እዛ ሳውዲ ካሉት ጋር አንድ ሰው ጋር ሄዶ አብሮ ያለውን መረጃ document ይዞ መጥቶ በ document ኡ እርዳታው ይዋጣለታል። አሁን ግን ችግር ላይ ከሆነ ለምግብም ለቤትም እንትን ካላለው ትንሽ ይዋጣለታል። ቀላል ነገር ነው። አሁን ይሄንንም ፎዚ ባስረዳችኝ ነው የተረዳሁት።
ጥሩ።
ስለዚህ
በጣም ነው የማመሰግነው። አላህ ይስጥልኝ። ተረድታችሁኛል። አዎ አሁን ልጁ እጁም ላይ ያስፈልገዋል። በጣም ማለት እኔ ወላሂ እኔ ሁላችንም በእርግጠኝነት ሁላችንም ብንችል ለዚህ ላይ ማድረግ እንችላለን። እርግጠኛ ነኝ ማለት ስለዚህ በእናታችሁ የሆነ በሚናገረው ነገር ሁላችንም አንቀየመው፣ comment መጥፎ ነገር አንጻፍ። ሁላችንም ቁጣ ላይ ይገባኛል። የሁላችንም ህይወት ጥቁጣ አለ።
ለእጁ ለምግቡ ምናምን የሚያስፈልገው ከሆነ account ካላችሁ ለእጁ ነው። አሁን ለሚበላው ምናምን account ካላችሁ account ልቀቁ። ትንሽ ነገር support ይደረግ። አሁን የእሱ አነጋገር
አሁንማ አሁን መሲ አልችልም። አንደኛ ስልኬ 1% ነው ያለው፣ ሁለተኛ እኔ ልወጣ ነው፣ 1 ሰዓት ሆኗል። ግን አንድ ነገር ልንገርሽ ፎዝዬ፣ አሁንም ኡስማን ልንገርሽ፣ ነገም ከነገ ወዲያም መቼም ቢሆን ከጎኑ እንደሆን ነው ሁሉም ሰው፣ እኛ ማንኛውም ሰው እሺ ከጎኑ ነው። ግን አሁን ኡስማን ሁለተኛ ልመና ሶስተኛ ልመና እየተባለ ሰው እንዳይሰለቸው አሁን ለኡስማን የምናግዘው የሚበላው የሚጠጣው የሚያርፍበት ሐኪም ቤት ሲመላለስ የሚያስፈልገውን ነገር እናግዘው። የመጀመሪያ ነገ ግን ለሕክምና ኡስማን ብር ሲጠየቅ መልሰን እንደምናግዘው ቃል እንገባለን፣ ለሰው እናሳውቃለን። ገባሽ? ምክንያቱም በየጊዜው ኡስማን በመጣ ቁጥር እንዴ ይሄ ተጠይቆ የለ እንዴ እየተባለ እንዳይባል። ስለዚህ
ገብቶሻል? የሳሪ አነጋገር
አሁን ላይ ያለውን ለአሁን ወጪ ሳኡዲ ላይ ነው የሚኖረው። የፈለገ ነገር ቢሆን ያጀማ እናትና አባቶቻችን ጋር ላይ ሀገር ቤት እንኳ ይገልዳል። እንኳን ሰው ሀገር ላይ ቤተሰብ ጋር ተጠግተን በህመም ላይ ቁስል ይዘን ቁስል አለ፣ ሕክምና ያን መድኃኒት ያስፈልጋል። እኔ ሁላችንም እናውቀዋል። ያጀማ ሰው ሀገር ላይ ሁላችንም ረጅም ጊዜ ቆይተናል። ትንሽ ነገር ከጎደለች ያጀማ ተራ አይምሯችን ሁላ damage ነው የሚሆነው።
በቃ ሁሉንም እዚህ ጋር ያሉትን guest ላይም ታች ያሉትን ወክዬ የምነግርህ ነገር ምን አለ መሰለህ፣ አይዞህ ጠንክር፣ ፈጣሪ ይማርህ። ለቀጣይ ለቀጠሮክ ስትሄድ የሕክምና document ይዘህልና ነገ ግን አንዳችንም ቤት ቢሆን ለምትበላው፣ ለምትጠጣው፣ ለመድኃኒት ቢሆን ለሳሙናም ቢሆን ይቸግራል። ያንን support እናደርግሃለን። አብሽር፣ አይዞህ። ስላልተረዳንክ ሳይሆን የአንተ አነጋገር ግር ስላደረገን ነው። እሺ፣ ስለዚህ አይዞህ፣ አብሽር፣ በቃ ቀላል ነገር ነው።
ኡስማን አሁን ተረዳዳን። አሁን ገባ ማሬ አሳድረሽን አሊ ይናገር አይናገርም አይናገርም። አሊ ልትሞቺ ነው እንዲ ምን አለሽ አሊ ላይ እንዴ ፊት አሊ ይናገር አሊ አይና አሊ አይናገር የጉዳዩ ባለቤት ነው አሊ ምን ይሰራል ይናገራል። እንዴት ዳገባሁኝ ኡስማን mute ህን አንሳ፣ ትዕግስቱን ስጠኝ። አሊ ይናገር።
Mute ህን አንሳና የምትናገረው ነገር ካለ እባክህ።
አሊ አሊ ብላ ልትሞት ነው። ይሄንን 25,000 ብር አገኘ ብላ። እሺ ኡስሚ ተናገር። ሳሪ ማለት ነው።
በቃ አወራችሁ። እኔ እኮ ነገርኳቸው፣ አወራችሁት። ይሄ ያው ያለማመኑ ጉዳይ ለምን ተፈጠረ? እኔ ከዚህም በፊት process ላይ ያደረግኩት ነገር ያለ ነው። ብትጠይቁኝ ብዙ ማስረጃ ማመጣላችሁ ነኝ፣ ያንን ማስረጃ ማመጣላችሁ ነኝ። እና አለማመኑ ለምን ፈጠራችሁት ነው እኔ ያልኩ ያለሁት እንጂ እኔ ሌላ ቦታ አልሄድኩም።
ማርያምን ኡስማን አንድ
አሁንም እዛው ውስጥ ነኝ ለማለት ፈልጌ ነው።
አላመኑኝም የሚል ነገር እንዳታስቀምጥ እንዴ። ማመን አለማመን ሳይሆን ሰው ኡስሚ አንተም ለምታወጣው አንድ ብር ኃላፊነቱን የሚሰማው ሰው ጋር መስጠትህ የአንተ ምርታሃ አላህም ይወደዋል፣ ሰውም ይወደዋል። ለዛ ነው እንጂ አለማመን
እኮ ይሄንን እኮ ህዝብ ነው አይደለ? ህዝብ አውቆኛል እኮ፣ እኔን እኮ እንርዳ ያለው ህዝብ ነው እኮ። እንዲቀርሞ ነው እኮ ህዝብ እንርዳ ያለው እኮ። ማን እየመጡ እንርዳ ብሎ የመጡት ያመኑ ሰዎች አይደል? ያዩ ሰዎች አይደል እንዴ? ስለዚህ ህዝብ ነው እኮ። ስለዚህ ታዲያ ማን ነው ተጠያቂው? ማን ነው? እናንተን እኮ ቶሎ ልሰብስብለት ብለው የመጡ ሰዎች ናቸው። እና እኔ ደግሞ እዚህ ውስጥ ነው ያለሁት ብዬ ነው። ገብቷቸዋል። አዲስ ነገር አይደለም። አዲስ የመጣው ሰው አይደለሁም።
ኡስሚ አዳምጠኝ። ህዝብ ዛሬ ብር እሰጣለሁ ብሎ ቢል ነገ ደግሞ የት አደረስከው ብሎ ይጠይቃል። ስለዚህ ለዛ ስለሆነ ነው አሁን አንተን እኛ የምናደርገው ምን እንደሆነ ታውቃለህ? ነገ ትመጣለህ፣ እኛ ቤት ቤት ይከፈታል። ከዛ በኋላ ለምትፈልገው በቂ ብለን የምናስበውን ነገር እኛ እናግዝሃለን። እሺ ኡስማን።
በቃ ዙሮ ዙሮ እኔ አሁን ዶክተሩ እዛ ስራ አሁን መሄድ ስለማልችል ነው። ያኔ ችግሩን በውስጥ ልንገራችሁና የተፈጠረው ችግር ልንገራችሁና እናንተ በዛ መልኩ ተረዱት። አሁን ገና ነኝ እያልኳችሁ ነው ያለሁት። ግን ይሄ ማለት ገና ነኝ ማለት አመል እያልደረግም ማለት አይደለም። የተፈጠረውን ችግር ልንገራችሁ በውስጥና እንዲሁም ደግሞ በቪዲዮ መልኩ ማስረጃ ልስጣችሁና ከዛ በኋላ እናንተም ተረዱበት፣ በዚህ መልኩ ተረዱት። እኔ አሁን እዛው ነኝ ማለት
ተረድተናል። ላ ተረዳን እኮ አሁን እኮ ተረድተናል። ፎዚ ያስረዳችን።
አንዴ ልናገር።
አሊ እስቲ ልጅቷ ሲጥ ብላ ከመሞቷ በፊት እስቲ አውራ።
አሁን ኡስማን መጀመሪያ አንተ መረጋጋት አለብህ። አሁን መሲም ሳሪም ያሉት ትክክለኛ ነገር ነው። ገብቶሃል? አሁን ህዝቡ አምኖኛል ለምትለው እኔም ለራሴ አምኛለሁ፣ ሌሎቹም አምኗል። ግን እነዚህ ሰዎች እየሰሩ ያሉት እስከዛሬ የሚሰሩት በማስረጃ በመረጃ ነው። እርዳታ ሲሰሩ የኖሩ ሰዎች እስከሆኑ ድረስ አንተን አሁን እሺ ህዝቡ አምኖሃልና ችግር የለም አንተን ዝም ብለን እናሰራለን እናዋጣለን ብለው ቢሉ ነገ ጧት የሆነ ሰው የሆነ group ፈጥሮ የሆነ እንትን ፈጥሮ ነገ ጧት ከአሁን በፊት አድርጋችሁት የለ ይሄን ነገር፣ ስለዚህ ለእኔ ሲሆን እንዴት ይሄን ነገር ልታመጡ ቻላችሁ ብሎ አሁንም እነዚህ ሰዎች ይጠየቃሉ። ለአንድ ጊዜ የሚሰሩ ሰዎች አይደሉም። ብዙ ጊዜ በእርዳታ በኩል የሚሰሩ ሰዎች ስለሆኑ አንተ ይሄ ነገር ሊያበሳጭ እንትን ሊልህ አይችልም። አሁን ለምግብ ለምን ለሚሉ
አይደለም አሊ ይኸውልህ እሱ እኮ አይደለም ገብቶኛል እኮ።
እኮ አንዴ ልጨርስ። እነሱ እንዲተረዳቸው ነው ዋናው ነገር ማለት ነው። ህዝቡ ያመጣህ አንተን እዚህ ላይ እነሱ ጋር ያመጣህ እነሱ አስተባብረው መርዳት የሚችሉትን ነገር እንዲትረዳ ነው። እነሱ እሺ ሲሉ ደግሞ በአንተ በኩል የሚጠበቀውን ነገር ማሟላት ግድ ነው። ለሚጠይቁ ጥያቄ ደግሞ የሚያበሳጭ ምናምን ሳይሆን ለምግብ እንዳልከው
አይደለም። እኔ እንዴት ብዬ ልንገራችሁ ታዲያ? ቆይ እንዴት ብዬ ልንገራችሁ? እሺ ቆይ እኔ አዲስ መጥቼ እኮ እየለመንኩ አይደለም ያለሁት እኮ።
አዳምጠኝ ይኸው አንዴ ማለት ነው። አሁን እነሱ ያሉ ምን እንደው አንተ ያልተረዳኸው በቃ ለምግብ አሁን ላለው ነገር እናግዝሃል ይቸግራል ብለዋል። ግን ለቀጣይ ለ surgery ው የሚያስፈልገውን ወጪ ከዶክተሩ ጋር ያለውን ነገር ቁስሉ ድኖላ አሁን ሁለተኛም ሆነ ሶስተኛ surgery ያስፈልግሃል፣ ለዚህ surgery ይህን ያህል ገንዘብ ወጪ ማውጣት ይፈልጋል ብሎ ሲልህ የዛን የሐኪም ማስረጃ ይዘና እኛ ከጎንህ ነን እናዋጣለን ብለዋል። ያ ነገር ደግሞ አንተ ግዴታ ማስረጃ ያስፈልገኝም ሰው ነው ላልከው እንደኔ አይነቱ ግለሰብ ምናምን አይደለም የሚረዳ ህዝብ ስለሆነ ነገ ጧት እነዚህን ሰዎች ይጠይቋቸዋል። ገብቷችኋል? ነገ ጧት ይሄ ልጅ ልክ እንደ አንተ ብዙ ሰው እየለመነ ያለ ሰው አለ። አንተ ልትረዳ የሚገባው ማለት ነው ወንድሜ። ስለዚህ አንተ ለጊዜው አሁን ያለውን ቁስሉ ይዳንልህ፣ ለምግብ ለምን የሚያስፈልግህን እንትን በልና በቀጣይ አለን ከጎንናችን ነው ተብለሃል። ስለዚህ ሁላችንም ከጎንህ ነን። መረጃ ይዘው የዛን ይሄን ያህል ገንዘብ ያስፈልግሃል ሲል ናቶሎ ያን ወረቀት አሳይ። ሁላችንም በምንችለው አቅም
መረጃ እኮ አሊ ቆይ መረጃ እኮ ማለት አዲስ እየመጣሁ አይደለም። እንዴት አድርጌ ነው የማስረዳችሁ? እኔ እኮ እዛ ከሙስተሽፋ አልወጣሁም እያልኳችሁ ነው ያለሁት እኮ።
መረጃ እኮ ያልኩህ ምንድን አንተም እኮ ያልተረዳኸው ሆስፒታል መሆን እኮ ግልጽ ነው።
አሊ
ሆስፒታል መሆን ግልጽ ነው። ግን አሁን ምን ያህል ገንዘብ እንደሚያስፈልግ ለሁለተኛው ነው።
የኦስማንን ልንገራችሁ። አሁን ኦፕሬሽን አልተባለም። ግራም ነፈሰ ቀኝ ልጁ ኦፕሬሽን አልተባለም። ልጁ ምንድን ነው የሆነው? ኦፕሬሽን ካደረገ በኋላ ያገኘው result እሱ እንደሚፈልገው ስላልሆነ ኦፕሬሽን መደረግ አለብኝ ብሎ ግምት ነው ያለው። የሚደረገው ኦፕሬሽንን ደግሞ ከበፊቱ ጋር አነጻጸረና ይሄን ያህል ልጠየቅ እችላለሁ ብሎ ነው ያለው። ስለዚህ ምንም አይነት መረጃ ማቅረብ
በቃ ይሄ ነው የእኔ ጥያቄ፣ ይሄ ነው በረካ ሆኔ የእኔ ጥያቄ ይሄ ነው።
አሁን ደግሞ እሺ፣ እኔ ደግሞ ለዚህ መልስ ልስጥ።
አሁን ይሄንን ደግሞ ይሄ ደግሞ የተፈጠረብህን ችግር ይሄንን አሳየ ካላችሁ በቪዲዮ ላሳያችሁ።
ቆያ አስጨርሰኝ።
በቃ
አናይም፣ እንደዛ አይታይም። አሁን አንተ ኦፕሬሽን
በቃ እንግዲያስ በዚህ መልኩ ከፈለጋችሁ እርዱኝ፣ ከዚህ ውጭ ከሆነ ደግሞ ተውት። አመሰግናለሁ።
እሺ፣ የዚህን ደግሞ ልንገራችሁ። ይሄ ልጅ አሁን ኦፕሬሽን የተደረገበት ቦታ ማንም ሰው፣ እኔ ከስድስት በላይ ኦፕሬሽን አለኝ ልጆች ስወልድ ማለት ነው። ኦፕሬሽን የተደረገ ቦታ ይደነዝዛል አይደለም? 6 ወር አመት ድረስ የደነዘዘ የሞተ ስጋ ነው የሚሆነው። Okay፣ ከ6 ወር በኋላ result ኡን ይስማ። እውነት እሱ እንደገመተው ነቲጃው ትክክል ካልሆነ ዞሮ ዞሮ ማነው ኦፕሬሽን እንደገና መደረግ አለብህ የሚለው? ዶክተሩ ነው እንጂ እሱ አድርጉኝ እንደገና ብሎ መጠየቅ አይችልም። ሲጠይቅህ ዶክተሩ አዎ መደረግ አለብህ ሲልህ እኮ ዞሮ ዞሮ ይሄን ያህል ይፈጅብሃል ይልሃል። ያ ሲባል እንረዳለን። በአንተ ግምት ተሰብስቦ ነገ ጠዋት ዶክተር ገንዘብ አያስፈልግህም ቢልህ፣ ኦፕሬሽን አያስፈልግህም ወይም መደረግ አትችልም ወይ የሆነ ነገር ቢልህ ይሄንን ገንዘብ ለእነዚህ ልጆች አምጥተህ ትመልሳለህ? ነገ ኦፕሬሽን አለመደረግህን የሚመጣ
እሱ እንደሚለው ከዚህ በፊት የተረዳሁበትን ገንዘብ እኔ ምንም አላደረግኩበትም፣ ከዚህ በፊት ማንም አልጠየቀ የሚባል ነገር የለም።
አሁን እኮ ጭራሽ ኦፕሬሽን አልተባለም። ሰማሽ አይደለ? ሳሪኒ understand አድርገዋል።
ይኸውላችሁ guys አለቀ በቃ። ምክንያቱም ትናንትና ስለነበረ ይህንን ነገር ዛሬ ሊሆን አይችልም። እኛ ኦፕሬሽን አልተባለም፣ ኦፕሬሽን በሚባል ሰዓት እናግዘዋለን። አሁን ግን እንደተባለው ፎዚ ለምግብ፣ ለምኝታ፣ ለአንዳንድ ነገሮች ያስፈልገኛል ብሎ አሁንም አምኖበት No አሁን ኡስማን እንዳለው ተውት ምናምን ሳይሆን ልንገርሽ፣ አምኖበት አይ ተቸግሬያለሁ ይሄ ነገር ያስፈልገኛል ብሎ የሚል ከሆነ ይምጣ እናግዘዋለን። ያለበለዚያ ግን ማስገደድ አንችልም ከይቅርታ ጋር።
አናስገድድምም፣ መርዳትም ደግሞ ያለ መረጃ አንችልም።
አዎ ማለት
ሲደርስ
ቀላል ነገር እኮ ነው። ይሄ አሁን ለዚህ ልጅ ለሕክምና ነው ስንል ባለፈው የሰጡት ሰዎች እንዴ ባለፈው ተረድቶ አልነበረ እንዴ ሲሉ አይ ድጋሚ ተጠይቆ ነው ገንዘብ ማስረጃ የታለ ድጋሚ ስለመጠየቁ። በመጀመሪያው ገንዘብ እኮ ታክሞ ቀጠሮ እኮ ተይዞለታል እንዴ ለእኛም አስቡ እንጂ አነጋገር ስህተት ነው ምናምን እንዳትፎዚ ሀቁና fact ኡ ይሄ ስለሆነ ግን እኛ ቅድም ባልነው የሚስማማ ከሆነ በዛ እንተባበሯለን።
አዎ ፎዚ በቃ ነገ እንትን በይውና እሱ ለአንዳንድ ነገሮችን ያስፈልገኛል፣ ለምግብም ያስፈልገኛል፣ ለመጠጣውም ያስፈልገኛል፣ ለቤት ኪራይም ያስፈልገኛል። አሁን ቀድሞ ይህንን ነገር አግዙኝ የሚል ከሆነ ይምጣ እናግዘዋለን። አይ በቃ ስላልሰጣችሁ ያንን ነገር ብያችሁ አልሰጣችሁኝም የሚል ከሆነ ደግሞ እንግዲህ እኔ አላውቅም። ምክንያቱም እኔ ያለ ማስረጃ ግን አንድ
የእሱን message አሁን ምናምን አትስሙት፣ ችግር የለውም። ያጀማ እህዋቴ እኔ እናናግረውና ነገ የሚል ከሆነ በዚህ መሰረት ነገ እንመጣል፣ ይዘነው እንመጣለን። ኡስም ይመጣል። የቻላችሁት እንትን ትላላችሁ። ኦፕሬሽን ደግሞ ድጋሜ እስኪያደርግ ድረስ የሚያስፈልገውን ነገር ያው እናንተ ነገ እንትን ትሉ ተወስኑበታላችሁ። ኦፕሬሽን ከተጠየቀ ደግሞ ለዛም ደግሞ ኢንሻአላ ያው እናንተ አላችሁ። ያጀማ በጣም የማመሰግነው።
ምንም ችግር
ሆስፒታሉ ቀጠሮ ከያዘለትም ይምጣ። አሁንም ለምግብ ለምናምን ለቸገረው እንትን ይበል። በውስጥ ለምሳሌ ለእናንተ ልንገራችሁ አለ ሰው በውስጥ አያምንም። ሀቢብቲ በፊት ለፊት ረድተንም ሌባ ነው የተባልነው። ማሬ
እኔ እኮ ተረድቻችኋለሁ። ያው እሱ ችግር የለውም። እህቶቼ በጣም ነው የማመሰግነው ሁላችሁም ቤተሰቦቻችን እናመሰግናለን።
እሺ ፈርዶስን እንትን ታረጓታላችሁ። Follow خلاص በቃ ከዚህ በኋላ ኡስማንም ገብቶ ምንም አያደርግም። ነገ ይመጣል። ይሄ እኮ ግልጽ ያልገባ ተረዱ አስረዱ ምናምን የምትሉ ሰዎች እናንተ ናችሁ እንጂ ያልገባችሁ እኛ ገብቶናል። ግልጽ ነው። ነገ ይምጣ። የሚበላው የሚጠጣው የቤት ኪራይ የምናምን ከቸገረው እናግዘዋለን። የአነጋገር ችሎታ የለም የምትሉት አነጋገር ተረዳርተናል። ወደፊት ነው ብር የሚጠየቀው። ወደፊት ደግሞ እናግዘዋለን በተጠየቀ።
አሊ አውራ የምትሉ አሊ አያወራም። ባለትዳር
አሊ ደህና አታወራም።
ናውረድ ናውረድ፣ አታወራም። ናውረድ።
አሊ አሊ
አያወራም። አሊ ነቀላ አያወራትም። አሊ አውራ ብሎ ሴት
25,000 ተሰጥቶ ተብሎ አሊ አንዷማ አሊ እኔን አላስወራ በቤቴ አሊ አውራ አሊ አውራ ልክ የጉዳዩ ባለቤት ትመስላለች። አሊ አያወራ። ለምንድን ነው የሚያወራው? ገና 25,000 ተሰጥቶ ተብሎ ፈርዶስ አውሪ አትሉ፣ አዚዝ አውሪ አትሉ።
የእኔና የእሷ ደግሞ ይቀጥላል።
አመሰግናለሁ። በቃ ልውረድ። አዚዛዬ ይቅርታ። ሽማ እኮ አፉ በይን ሽማ።
በውስጥ አናግሪኝ፣ በውስጥ አናግሪኝ እፈልጋለሁኝ። ሳርዬ በጣም ይቅርታ፣ ይሄ ሁሌ ጦስ ነው። እኔ እንደሆንኩ እድል አያምርም፣ ለሰው እተርፋለሁኝ። በጣም ይቅርታ ሁላችሁንም። ሌላ ምንም
ሲጀመር እኛ ነን አንቺን ይቅርታ ምናምን። ፈርዶስን follow አድርጓት guys፣ ፈርዶስን follow አድርጓት። ፈርዶስ follow አድርጓት።
አዚዛ በምንድን ነው የማገኝሽ?
ሳርዬ ረሳሽኝ።
ያለልሽ bio ላይ ቁጥር ያለ
ፈርዶስን follow አድርጓት። አድርጋችኋታል ወይስ ምንድን? እኔ ልወጣ ነው guys፣ ስልኬ በቃ 3% አለ። Follow አድርጓት። እሙዬ እህቴ ባለቀ ሰዓት።
አዎ አለቀ። ልጅ እያለ ነበረ አዚዛም እያለች እኔ አንድ ነገር ልተባበራችሁ እችላለሁ። እሱ ጅዳ ሆስፒታል ከሆነ ማለት ነው ያለበት ሆስፒታል የእሱ የመዝገቡ ቁጥር አለው። የእሱ ከሰጠኝ ማለት ነው በስሙ ገብቼ ሁሉ ነገር መረጃውን ሁሉ ነገር ለማቅረብ ይቻላል።
አይ በቃ እኮ already operation አልተባልኩም ብሏል።
አዎ የማለት ያለው ነገር መረዳት ካለበት በትክክለኛው ነው መረዳት ያለበት። ገና ለገና ይሆናል የሚባል ነገር ደግሞ ሌላ ሰዎችን ቅር ሊያስብል ይችላል እና ትክክለኛ መረጃ እንዲሆን ከፈለጋችሁ የት ሆስፒታል ነው ያለው የቁጥሩን የራሱን የስሙን እስከ መለፉ ማለት ነው ያለበት እስካሁን ያደረገበትንም ካሁን በኋላ የሚያደርግበት ዶክተር ምን ብሎት እንደነበረ ሙሉ መዝገቡ እዛ ላይ ይወጣል እኮ። ምንም ብዙ ከሱ ጋር
እሙዬ ይኸውልሽ انتي ما قصرتي ግን ራሱ ፈቃደኛ ሆኖ በተጠየቀ ሰዓት በራሱ ፍቃድ ያቅርብ። ሲጠየቅ still አልተጠየቀም ልጁ።
አይ ገና እሱ እኮ ምንድን ነው ያለው? ገና እባላለሁ የራሱን ስሜት ነው የሚናገረው። እና እውነት የሚባል ከሆነ እውነት እንትን ከሆነ እኮ እዛ ጋር ሙሉ ለሙሉ document ኡ ይጻፋል ያለውን የሐኪም ውጤት ምን ላይ እንደደረሰ ያስፈልገዋል ወይ አያስፈልገውም፣ ዶክተር ቀጠሮ ሰጥቶታል ወይ አልሰጠውም የሚለው ሁሉ ይወጣል። እና ያው እሱ እንትን ከሚል መረዳት ከፈለገ ማለት በዚህ ላግዘው እችላለሁ።
አዎ፣ ይኸው ኡስማን ሰምተሃል። እንግዲህ ፎዚም ካላችሁ ታች follow አድርጓትና አሙን እህታችን ናት፣ የምናውቃት ልጅ ናት። ስለዚህ እንትን በሏትና እሷ የምትተባበሩት ግን guys ፍርዶስን እንደው እኔ follow መለመን ትቻለሁ ስለቀፈፈኝ ማለት ነው። ለምን ብትባሉ ብትባሉ እምቢ ስለ አሁን ትንሽ ነው የቀራት። ቢያንስ እንኳን እዚህ ቤት 500 ሰው በትንሹ አድርጓት እና ሀኒ ፋሽን ደግሞ ከኔ ጋር አሁን ማለት በእሷ ጉዳይ ነው የመጣሁትኝ። ሀኒ ፋሽንን ደግሞ follow አድርጓቸው ሁለቱንም። እስኪ በእኔ ጉዳይ ነው የመጣችሁ። ያው ሁለቱንም ከላይ ያሉትን እኩል እኩል follow አድርጓቸው። ሀኒ ፋሽን ማለት ለእኔ የሆነ human hair ልካልኝ ያ human hair እኔ ጋር ስላልደረሰ በዛ case ፈልጊያት ነው ያላ።
መስዬ፣ እኔ ዛሬ ብቻ ነው ያለኝ፣ አንድ ቀን ብቻ ነው። Already ሊያልቅ ነው ቀኔ። ዛሬ ብቻ ነው ያለኝ። 6000 followers ብቻ ነው የቀረኝ። 6800 followers።
ኧረ እናንተ follow አድርጓ።
ዛሬ በቃ አለቀ። 500,000 ተደርጎልኝ ነበረ። ዛሬ ቀን ያለቀ። በ24 ሰዓት ብቻ ነው የቀረኝ።
ማርያምን ተው፣ የመዳም ቅመሞች ተው ተው። ይሄ 500,000 ከአረብ ሀገራቶች አይለፍ። ተው follow አድርጓት። እባካችሁ። አዎ፣ የ human hair ኡን ጉዳይ እንሄድበታለን። No, ከሀኒ ጋር አንላቀቅም። ምክንያቱም እኔ voice ኧንም አሰማለሁ። እኔ ሳሪ share አድርጋልኝ መንገድ ላይ ያለ ነው የገባሁት። ተው ግን ተው፣ የመዳም ቅመሞች በመዳም ሞት ይዣቸዋለሁ። Follow አድርጓት እንደው በመዳም
አንድ ሰው አያደርጋትም። በቃ እንደዛ ካልሽ በሰላም ያርጓት።
ልሙት ነው።
በዓለም አቀፍ ደላሎች ይዣቸዋለሁ። Follow አድርጓት guys፣ follow አድርጓት።
ልጨርሽን ነው ደግሞ ልጨርሽን ነው።
ሴቶችዬ በአሊ ስም follow አድርጎ። አሁን በአሊ ስም ሲባል ዝም ብለሽ follow ሲያጥለቀልቁ guys፣ በአሊ ስም ፍርዶስን ከላይ ያሉትን ሁለቱንም follow አድርጓቸው በአሊ ስም። እንግዲህ የአሊ ሚስት አደራሽን ፎቶ እንዳዘቀዝቂ።
ከዚህ ስወጣ አናግርሻለሁ። እሺ?
በአሊ ስም ቶሎ በሉ። ትሙት ምን አገባን ብላለች። መዳምን እኮ ነው ሀራም። አንቺ ምን አረገች? ነግረታለሁ። እናንተ በአሊ ስም እሺ፣ በጅንኑ ስም እናንተ እኮ አታፍሩም። እሺ፣ በጅንኑ ስም እናንተ አታፍሩም እኮ። በጅንኑ ስም follow ታረጉ ይሆናል በማታውቁት ስም። በጅንኑ ስም።
አንቺን አወቁ ማለት እሱን አወቁ ነው።
እናንተ ሾካኮች።
ያለ guys ደህና ደሩ።
አንቺ follow አድርጉ።
እኔ ልወጣ ነው ውዴ፣ ወደ ቤትሽ ይዘሽ።
በቃ ፎቶሽን ዘቅዝቄ ልግባ ቤቴ ሳሪ።
አዎ ማሪ፣ አዎ።
Guys፣ ፎቶዬን ዘቅዝቄ ፎቶዋን ዘቅዝቄ ሳሪ ቤቴን ከፍታለሁ እንኳን።
ሳርዬ አመሰግናለሁ። መሲ አመሰግናለሁ ውዴ።
እሺ ቲጂ፣ ደህና ደሩ።
እግዚአብሔር ይስጥልን። ደህና ደሪ።
አሚን ቲጂ፣ ደህና ደሩ guys፣ ደህና ደሩ guys፣ ሰላም ደሩ። ሳሪ ለምንድን ነው የምታለቅሽው? የት አለቀስኩኝ? ምን አለቀስኩኝ? ደህና ደሩ። አሊ እንደው ሴቱ አሊ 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 ብሎ ሊሞት ነው። ምን ተፈጥሮ ነው አሊ? ምን አርገህ ነው? ምን ሰተህ ምን ያንን 25,000 ብለው ነው ወንድሜ? እስቲ ንገረኝ። እቤትህም ስገባ አውራ አውራ ነው የሚሉህ። እንዲህ ነው ነገሩ። እኔ አልገባኝም። አሊ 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 አጣደፉኝ እኮ ፕሮግራሙ ያንተ እስከሚመስል ድረስ።